እየጸለይኩኝ አይምሮ ውስጥ የመጣ ድምፅ ስላለ እሱ ላሳያችሁ። ገላትያ ምዕራፍ 6 ላይ ስለ ብዜት ላሳያችሁ። መንፈሳዊ ነገር የሚበዛ ነገር ነው። ሰው መንፈሳዊ የሆነውን ዓለም የሚያባዛበትን መርህ ካገኘው መንፈሳዊ ዓለም ብዜት አለው። በዚህ ዓለም ያለ ነገር ሁሉ ይባዛል ብለናል። አሁን እኛ አይመስለንም። እግዚአብሔር ፕላኔቱን፣ universe ኡን፣ የሰው ልጆች ሲባርክ ያላቸው ነገሮች መካከል የተናገረው ቃል እየበዙ እንዲሄዱ ነው። ዓለም አንድ ስጋት አለበት። ምንድነው የዓለም ስጋት? የሰው ልጅ ቁጥር እጅግ እየበዛ ከመጣ የሰው ቁጥር ይበዛል፣ resource ግን አይባዛም። ስለማይባዛ ከፍተኛ scarcity ወይም እጥረት ይከሰትና ዓለም ወደማይፈለግ ጦርነት ትገባለች ብለው ከእግዚአብሔር በተቃራኒ ነው የሚያስቡት። ስለዚህ የሰው ልጆችን ለመቀነስ ብዙ method ይፈጥራሉ። አሁን እንደሚታሰበው ብዙ በሽታ የላብራቶሪ በሽታዎች አሉ። የሰው ልጆችን የመባዛት መንገድ ለመቀነስ ማለት ነው። ምክንያቱ ምንድን ነው? እነዚህን ሰዎች ለዓለም ለሰው ልጅ በሙሉ እንጨነቃለን ብለው የሚያስቡ ሰዎች ሲጠየቁ የሰው ልጅ እየተባዛ መሄዱን አያቆምም። የሰው ልጅ እየተባዛ resource ግን መሬትም ቢሆን እንዲሁም ደግሞ በመሬት ውስጥ ያሉ ማዕድናት ግን እየተባዙ ስለማይሄዱ ያንን balance ካልሰራን የዓለም ሁኔታ አደገኛ ነገር ውስጥ ይገባል ብለው ነው የሚያስቡት። ግን የምነግራችሁ እንደ እግዚአብሔር ቃል በእግዚአብሔር የተፈጠረ ነገር በሙሉ በመንፈሳዊ አሰራር ይባዛል። አሁን ሰው አያውቅም። ለምሳሌ አንድ መሬት ውስጥ ያለ ነዳጅ ቁጭ ቢል እየሞተ አይደለም የሚሄደው፣ እየበዛ ነው የሚሄደው። መሬት ውስጥ ያሉ እንቁዎች፣ መሬት ውስጥ ያሉ ወርቆች፣ መሬት ውስጥ ያለ ማንኛውም ማዕድን በራሱ በእግዚአብሔር ስለተባረከ የመባዛት መርህ አለው። ሰው እጅግ በበዛ ቁጥር እግዚአብሔር ያስቀመጠውን በረከት ይበዛል። እንስሳው ይባዛል አይደለ? ማንም አያስቆመው። እንስሳው እንደሚባዛ ፕላኔቶች እኮ ከዋክብቶች ምን እየሆኑ ነው የመጡት? እየበዙ ነው የመጡት። ለምን? በየጊዜው ተጨማሪ ከዋክብቶች ምን ይላሉ ነው የሚለው ሳይንሱ፣ ይወለዳሉ። አዳዲስ ከዋክብቶች ይመጣሉ። በሌላ አማርኛ እዚህ universe ውስጥ ያለ ነገር በሙሉ ይባዛል። አሁን ይሄ የኔ ወርቅ እጄ ላይ ያለው ቁጭ ስላረኩት ተጠፍጥፎ ስለመጣ ነው ያልበዛው። በስፍራው ቢሆን በራሱ ስርዓት ይባዛል። የማይበዛና የማይባዛ ነገር የለም። መንፈሳዊ ሕይወታችሁ ውስጥ ትልቁ ሚስጥር ነገሮችን የምታባዙበትን መርህ ማግኘት ነው። ሰዎች ኢየሱስ ሲያስተምር ሰምታችሁት ከሆነ ኢየሱስ ወደ ሩቅ አገር አንድ ንጉሥ ከመሄዱ በፊት በቤቱ ላሉ ሰዎች ለሶስት ሰዎች ምናን ሰጣቸው? መክሊት ሰጣቸው ይላል። ለአንደኛው አምስት፣ ለአንደኛው ሶስት፣ ለአንደኛው አንድ ሰጠው። አምስት የተሰጠው ይላል 10 አድርጎ ምን አለ ይላል? ጠበቀ። በሌላ አማርኛ አምስቱን አባዝቶ 10 አደረገው። ሶስትም የተሰጠው ስድስት አድርጎ ጠበቀ። አንድ የተሰጠው ግን ይላል ከአፈር በታች ቀብሮ ምን አለ ይላል? ተገኘ። እነዚህ ሰዎች ውስጥ ያለው ሚስጥር ምንድን ነው ቢባል ማባዛት የሚችሉበትን ሚስጥር አለማወቁ ነው። እነዛን ሂድ በ10 ከተማ ላይ ንገስ፣ ወደ ጌታ ደስታ ግባ ተብለው ሲገቡ ወደ እግዚአብሔር ደስታ የገቡት አንድ ሚስጥር ተጠቅመው ነው። የተሰጣቸውን ነገር እንዴት እንደሚያባዙት አውቀው ነው። ያ ደግሞ ጥርስ ወደ ማፍጫጨትና ወደ ውጭ ይጣል ብሎ ሲበይንበት አንድ የተሰጠውን ጠብቋል። ማባዛት እንዴት እንዳለበት ምን አላለም? አላወቀም። እንደውም ያለው እንደዚህ ነው፣ ይጠፋብኝ ይሆንና መጥተህ ትጠይቀኛለህ ብዬ ምን አልኩኝ? ፈራሁ። ስለዚህ ቀብሬ ምን አልኩ? አስቀመጥኩት። መንፈሳዊ ሕይወት ውስጥ ወገኖቼ በረከት የሚባዛ ነገር ነው። ሁሉ ነገር የሚበዛ ነገር ነው።
ጸሎት ይበዛል፣ የቃል ጥማት ይበዛል፣ መንፈሳዊ ነገርም እየበዛ ይመጣል። መገለጥ ይበዛል፣ ቃል ይበዛል፣ በረከት ራሱ ይበዛል። ግን መንፈሳዊ ዓለም ላይ ነገርን በምን ሚስጥር ነው ማባዛት የሚቻለው? መንፈሳዊ ዓለም ላይ ነገሮችን ወደ ማባዛት የሚያመጣው ብቸኛው መርህ መዝራት ነው። ብዙ ሰው አስተሳሰብ ውስጥ መዝራት ማጣት ነው አይምሮ ውስጥ ነው። ለምሳሌ እኛ አሁን በማለዳ መተን እየተማርን ነው። ህይወታችን ላይ አንድ የማይቀየር ነገር እየዘራን ነው። ነገ በህይወታችሁ የሚበቅለው መንፈሳዊነት ዛሬ ጊዜያችሁን በመዝራታችሁ የመጣ ነው። ጊዜውን መዝራት የማይፈልግ ሰውዬ ደግሞ አለ። ምናልባት 5 ሰዓት አስራት ለማውጣት የሚመጣ ሰውዬ አለ። 6 ሰዓት ላይ የሚመጣ ሰውዬ አለ። ያም 6 ሰዓት እንደዘራው መጠን ምን ይላል? ያጭዳል። እኛም እንደዘራነው መጠን ምን እንላለን? እናጭዳለን። መጽሐፍ ማንም ሰው የዘራውን ያንኑ ምን ይለዋል ነው የሚለው? ያጭደዋል። Listen to me። በዚህ ፕላኔት የሚዘራው ቅንጣት ነው አደለ? አንድ ነው። በህይወት ውስጥ ስትኖሩ የሚዘራው ሁልጊዜ ምንድን ነው? ቅንጣት ነው። ኢየሱስ ሲናገር በዚህ universe ላይ የእግዚአብሔር ልጆች ተገልጠው እንዲታዩ ሁላችን አባ አባ ብለን የምንጮህበትን የልጁን መንፈስ እንድናገኝ ሲናገር ምን አለ? የስንዴ ቅንጣት አለ ወድቃ ካልበሰበሰች ካልሞተች ልታፈራ ምን አትልም አትችልም። አንድ የስንዴ ቅንጣት፣ በሌላ አማርኛ እኔ ዘር ሁኜ ነው የመጣሁት አለ ኢየሱስ። ስለ ራሱ ስለሆነ የሚናገረው የሱ kind የሱ አይነት ዝርያ በዚህ ፕላኔት እንዲበዛ ሲፈለግ አንዱን የእግዚአብሔርን ልጅ ዘር ወደኛ ፕላኔት እግዚአብሔር ላከው። ያ ወደኛ ፕላኔት የመጣ ዘር በዚህ ፕላኔት ወደቀ አደለ? በሰበሰ፣ ሞተ። ልክ እንደ አንድ ስንዴ ዘር በትንሣኤ ቀን ልክ ሲነሳ በእርሱ የሚያምኑ ሁሉ የእሱ kind አይነት ሆኑ። እግዚአብሔር እኛን ወደ ልጅነት ምስጢር ያመጣበት ኢየሱስን ዘርቶ ነው እግዚአብሔር እኛን ያጨደው። አንድ ተዘርቶ አንድ አይደለም የሚበቅለው። የበቆሎ ዘር አንድ ነው። ተዘርቶ ግን አንድ ፍሬ ትሆናለች አትሆንም። ብዙ ራስ ያለው ብዙ ዘር ነው የምትሆነው። መንፈሳዊውን ነገር ማብዛት ይቻላል ወይ? በሕይወታችሁ እንዲበዛ ይፈለጋል ወይ ብትሉኝ ማባዛት ይቻላል። የሚባዛው ግን በምን መርህ ነው ብትሉ በዘራችሁት መጠን ነው መንፈሳዊ ሕይወት እናንተ ዓለም ላይ እናንተ ማንነት ላይ የሚበዛው። ይኸውላችሁ አንድ በቆሎን ይዞ ይሄንም በቆሎ ማብዛትም ይችላል፣ መግደልም ይችላል። አንድ ራስን በቆሎ ሰው ይዞት ርቦኛል ብሎ ጠብሶ ቢበላው አይበዛም። የተበላ ነገር ሁሉ perish ሆኗል፣ ጠፍቷል። ወደ ሽንት ቤት ነው የሚወጣው። ይሄንም በቆሎ ግን ጎተራውን የሚሞላበት ማድረግ ይችላል። ስለዚህ አንድ መርህ ማመን አለበት። ምን አይነት መርህ ሲባል ከሆዱ ይልቅ ያንን ያመነው ነገር እንዲመጣ ያንን በቆሎ ወስዶ ምን ማለት አለበት? መዝራት አለበት። የሚዘራው ተባስቶ ሲመለስ የምንበላው ሁልጊዜ ምንድን ነው? ጠፊ ነው። ጊዜ ወገኖች መንፈሳዊ ዓለም ላይ ዘር ነው። ቃል ዘር ነው። ቃላችሁ ራሱ ዘር ነው። Negative word ኦች ዘሮች ናቸው። በእናንተ ላይ የማይፈለገውን ነገር ምን ይላል? ያበቅላል። ምሳሌ ላይ አይተናል አደለ? ሳስተምር ስለ ቃል ሞትና ሕይወት በምላስ እጅ ናቸው ካለ በኋላ ማንም የሚወደውን ምን ይላል? ይበላል ይላል። በሌላ አማርኛ ሞትና ሕይወት ያለው ቃል ውስጥ ነው። ዘርቶ ነው ሰው ሞትን የሚያጭደው። በሕይወትም የሚኖረው ምን ብሎ ነው? ዘርቶት ነው። የአፋችሁ ቃል ዘር ነው። ጊዜያችሁ ዘር ነው። ኪሳችሁ ውስጥ ያለ ገንዘብ ዘር ነው። እንደዚህ ብዬ ልንገራችሁ፣ ሰው በጣም ጸላይ መሆን ይፈልጋል። ጸላይ መሆን በመፈለግ ጸላይ አይኮንም። ለመጸለይ መዝራት ይፈለጋል። በቤቱ ገብቶ 5 ደቂቃ ተንበርክኮ ዘር ያልዘራ ሰው 30 ደቂቃ የመጸለይን አቅም መፍጠር አይችልም። 30 ደቂቃ ተንበርክኮ የዘራ ሰው ነገ 3 ሰዓት የመጸለይ አቅም ህይወት ውስጥ ምን እያለ ይመጣል? እየተፈጠረ ይመጣል። በዚህ ዓለም በምትኖሩበት ስርዓት ውስጥ ሁሉ ነገር ይባዛል። የሚያባዛው ግን ምን ማለት ነው? መዝራት ነው። መዝራት ነው። ምን አለ እዚህ ገላትያ ምዕራፍ 6 ላይ? እግዚአብሔር አይዘበትበትም ወንድሞች ሆይ አለ አደለ ጳውሎስ? ማንም ሰው የዘራውን ያንኑ ምን ይላል? ያጭዳል። አሁን እኛ ይህንን ቃል የምንጠቀመው ለክፉ ነው። ሰው ክፉ ሲያደርግ ክፉ ዘራ ክፉ ታጭዳለህ ብቻ ነው የምናስበው። ጳውሎስ እየተናገረ ያለው እግዚአብሔር ማንም ሰው የዘራውን ማለት ክፋት፣ አመፅ ብቻ አይደለም። መልካምም ቢዘራ መልካም ምን ይላል? ይበቅላል። በጎ ቢዘራ በጎ የሆነውም ምን ይላል? ይበቅላል። የሰው አይምሮ ውስጥ ክፉ እንደሚበቅል እርግጠኛ ነን ሁላችንም። መልካሙ እንደሚበቅል ግን አናውቅም። ለዛ ነው ጳውሎስ ይኸውላችሁ ወረድ ብሎ እንደዚህ ይላል፣ የሚለውን ስሙት። ማንም ቃሉን የሚማር መልካም የሆነውን ነገር ሁሉ ከመምህሩ ጋር ይካፈል። 7 አትታለሉ፣ እግዚአብሔር አይዘበትበትም። ሰው የሚዘራውን ያንኑ ምን ይለዋል? ያጭዳል። ስጋዊ ምኞቱን ለማርካት የሚዘራ ከስጋ ጥፋትን ያጭዳል። መንፈስን ለማስደሰት የሚዘራ ግን ከመንፈስ የዘላለምን ሕይወት ምን ይላል? ያጭዳል። ይኸውላችሁ ሁለቱም ዓለም ዘር ነው። ሰው ቁጭ ብሎ አመፅን፣ ክፋትን፣ ኃጢአትን፣ ስጋን ደስ ለማሰኘት ቢዘራ ዘር ናት። ወንቼ የብዙ ድርጊት ውጤት ዘር ነው። ዘር ውስጥ ነው ያለው። ከስጋው ሞትንና መበስበስን ምን ይላል? ያጭዳል። መንፈሳዊውም ነገር እንዲሁ ምንድን ነው አለ ጳውሎስ? ዘር ነው። ስጋዊም ዘር እንደሆነ መንፈሳዊም ዘር ነው። መንፈሳዊ ነገር ደግሞ ለማስደሰት የሚዘራ የዘላለም ሕይወትን ምን ይላል ነው የሚለው? ያጭዳል። የማይሞት፣ ኃጢአት የሌለበት፣ ጥፋት የሌለበት ሕይወት ውስጥ ሰውየው እየሰረጸ፣ እየገባ፣ እየተገለጠ ይመጣል። እንደዚህ ብዬ ልንገራችሁ፣ መዝራት መታለል አይደለም። ስትዘሩት አንድ ነገር ከናንተ ወጥቶ የሆነ ነገር ላይ ሲወድቅ፣ ገንዘባችሁ ይሁን፣ ጊዜያችሁ ይሁን፣ ወይም አቅማችሁ ይሁን፣ ነገ የሚበቅለው የዘራችሁት ጉዳይ እንደሆነ እመኑ። ምኞት ውስጥ አይደለም ህይወት ያለው፣ ህይወት ዘርቶ የሚታጨድ እንደሆነ እመኑ። ወንቼ ቀጥሎ የሚለውን ስሙ። በጎ ነገር ከማድረግ አንታክት የሚለውን ስሙ። በጎ ነገር ለማድረግ አንታክት። ተስፋ ካልቆረጥን ጊዜው ሲደርስ መከሩን እናጭዳለን። ጳውሎስ የሚያበረታታውን ስሙ። በጎ ነገር ወይም በጎ ነገር ከማድረግ ምን አትበሉ፣ አትታክቱ። አትታክት ማለት አትድከሙ። በጎ ነገርን ደጋግሙት። በጎ ነገርን ደጋግሙት። አትታክት ማለት እኮ አትስነፍ ማለት ነው አይደለ? አትድከም ማለት ነው። አትታክት ማለት አይሰልችህ፣ መማር አይሰልችህ፣ መጸለይ አይሰልችህ፣ መዝራት አይሰልችህ፣ ለሰዎች መልካሙን የእግዚአብሔርን ቃል መናገር አይሰልቻችሁ። መልካም ማድረግ ውስጥ መሰልቸት አትምጡ። ለምን? ህይወት ይኸውላችሁ አንድ ነገር ስትደጋግሙት ወደ መሰልቸት ይመጣል። ጳውሎስ መቀየር የፈለገው ነገር ስሙት። ብትደጋግሙትም መልካም ነገር ግን እናንተ አይምሮ ውስጥ ምን አይበል፣ አይሰልች። ለምን? ጊዜውን ጠብቆ የምታጭዱት ነገር ስላለ። እንደዚህ ብዬ ልንገራችሁ፣ ሰው ሁሉ ክፉ ሲሆንብኝ እኔም ክፋትን ብዘራ ተሸናፊ እሆናለሁ። ሰው ሁሉ ክፉ እየዘራ በላዬ ላይ መልካሙን ብዘራ፣ በጎውን ብዘራ እኔ እማጭደው የዘራሁትን ነው። እነሱም የሚያጭዱት እኔ ላይ የዘሩትን ነው። እንደዚህ ብዬ ልንገራችሁ፣ እኔ የእነሱን ዘር አላጭድም። እኔ የራሴን ዘር ነው የማጭደው። እነሱም የራሳቸውን ዘር ነው የሚያጭዱት። ሰዎች ክፋት ሲዘሩብን ክፋቱን እኛ የምናጭድ ነው የሚመስለን፣ አይደለም። ሰው ሁሉ የዘራውን የቱን ነው የሚለው? የትኛውን? ያንኑ። ሟርት አንድ ሰው ላዬ ላይ ቢዘራ ሟርት ቢዘራ የእሱ ሟርትን አይደለም እኔ የማጭደው። በእኔ ህይወት አጨዳ ላይ የሚመጣው እኔ ራሴ የዘራሁት ብቻ ነው። ሰውየው ግን አንድ ቀን ይመጣል። በዛ ቀን የዘራውን ደግሞ ሰውየው ምን ይለዋል? ያጭደዋል። አየህ፣ ሰዎች በላይ ላይ ምን ይዘራሉ ብላ አትጨነቅ። ለምን? እነሱ የዘራቸው ባለቤቶች ናቸው። መጨነቅ በህይወታችሁ ያለባችሁ እኔ ግን ምን እየዘራሁ ነው? እኔ ህይወት እየዘራሁ ነው ወይ? እኔ ተስፋ ያለው ነገር እየዘራሁ ነው ወይ? እኔ ሳልታክት መልካሙን እየዘራሁ ነው ወይ? ያንን የምዘራውን በቀኑ መጨረሻ ምን እለዋለሁ? አጭደዋለሁ። ለዛ ነው ጳውሎስ ለመልካም ለመዝራት ምን አትበሉ፣ አትታክቱ። ሰውን ለማንሳት አትታክቱ። ዘር ነው። የደከመን ስታበረቱ እየዘራችሁ ነው። ካላችሁ ቆርሳችሁ ለእግዚአብሔር ቤት ስትሰጡ እየዘራችሁ ነው። ለድሃ ስትሰጡ እየዘራችሁ ነው። ዘር ነው ሁሉ ነገራችሁ። ቁጭ ብላችሁ ስለ ሰው የምታወሩት መልካም ቃል ለእናንተ ዘር ነው። ነገ በሕይወታችሁ ላይ የምታጭዱት የተዘራባችሁን ሳይሆን ምን ያላችሁትን ነው? የዘራችሁትን ነው። የዘራችሁትን ነው። ማንም ሰው የዘራውን ያንኑ ምን ይላል? ያጭዳል። መንፈሳዊ ነገር ይባዛል። መንፈሳዊ ነገር ያድጋል፣ ይጨምራል። ግን ምን ለሚሉ ሰዎች? ሳይታክቱ ለሚዘሩ ሰዎች ነው። ሳታክቱ ዝሩ። ወገኖቼ፣ ሰውን የሚያማ ሰው ሳይታክት ያማል አይደለ? ዘር ነው። ዘር ነው እኮ፣ አይደክመውም እኮ። እዚህ ያማል፣ እዛ ያማል፣ ከእንደገና ያማል፣ ጎረቤት ያማል፣ ሰፈር ያማል፣ በፌስቡክ ያማል። አይታክተው። እያደገ ነው። አሁን እንደዚህ አይነት ሰው እያደገ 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 ይሄዳል። በክፉ የዘራውን ዘር በሙሉ ምን ይለዋል? ከዛ ያጭዳል። ወንጭ ሰው አጨዳው ላይ ሲመጣ እምቢ ብሎ ያስቸግራል፣ ይታገላል፣ ይጣላል። አጨዳው ላይ ሲመጣ ጳውሎስ ምን እንዳለ ስሙ። ስጋውን ደስ ለማሰኘት የሚዘራ ሰው ከስጋው መበስበስና ሞትን ምን ይላል አለ? ያጭዳል። አሁን አጨዳው ሲመጣ ሲዘራው ምንም አይመስለውም ማንም ሰው። ማንም ሰው የሚደነግጠው ሲያጭድ ነው። እግዚአብሔር ደግሞ ምን አለ? አይዘበትበትም። ለእያንዳንዱ የዘራውን ምን ይለዋል? ይሰጣል። አጨዳው መበስበስ ማለት ክፉን ሲዘራ ቆይቶ መታመም፣ አለመሳካት፣ ጉስቁልና፣ ጥፋት ህይወቱ ላይ ሲመጣ ሰው እነዚህ አጨዳዎች ናቸው። እነዚህ ተዘርተው ተዘርተው የበቀሉ መከሮች ናቸው። ያንም መከር አልበላም ነው ሰው ትግሉ። ሕይወታችሁ መከሩ ጋር አትታገሉ። መልካሙን ለመዝራት ነው መታገል ያለባችሁ። በህይወት በዚህ ዓለም ህይወት ውስጥ ከዘራን የዘራነው ነገር መብቀሉ ምን አይልም አይቀርም። እግዚአብሔር አይዘበትበትም ማለት አይቀለድም። በዚህ አሰራር ውስጥ እግዚአብሔር ለእያንዳንዱ የዘራውን ምን ይለዋል? ይሰጠዋል። ጳውሎስ ምን አለ? እንደዚህ አላለም? በልግስናና ቆሮንቶስ ላይ በደስታ ምን በሉ ስጡ አለ አይደለ? ስለ እግዚአብሔር ቀጥሎ ሲናገር በተነ፣ ሰጠ፣ ጽድቁ ለዘላለም ምን ይላል? ይኖራል ይልና ቀጥሎ እንደዚህ ያለ ለበላተኛ እንጀራን ለዘሪው ደግሞ ምንን ይሰጣል? ዘርን ይሰጠዋል ይላል። ቀጥሎ ስለ መስጠት ሲናገር በጥቂት የሚዘራ ሰው በጥቂቱ ምን ይላል? ያጭዳል። በብዙ የሚዘራ ሰው በብዙ ምን ይላል? ያጭዳል። እንዴት ነው ብዜት ውስጥ የምገባው? ቁጭ ብዬ ብዜት ውስጥ ህይወቴ አይገባም። ህልሜ ውስጥ አይደለም ብዜቱ ያለው። ብዜቱ ያለው የምዘራው ነገር መጠን ላይ ነው። መልካምን ነገር አብዝቼ ብዘራ መልካም ነገር በዝቶ ይበቅላል በህይወቴ። ስለ መስጠት ሲናገር ሲያበረታታቸው እንደዚህ አለ። የመቄዶንያ ሰዎች እንኳን ከድህነታቸው ጥልቀት የተነሳ ምን አሉ ይላል? ሰጡ። አንበላም አንጠጣም አንለብስም ብለው አንስተው ሰጡ።
ደስ ይላል አለ። ቀጠለና እንደዚህ አለ፣ እናንተ ደስ ብሏችሁ ነው መስጠት ያለባችሁ፣ ግን ደስ ብሏችሁም ስትሰጡ የምታጭዱት የዘራችሁትም መጠን ነው። እንደዚህ ብዬ ልንገራችሁ፣ ወደ እርሻ ወጥቶ አንድ ሰው 1 ኩንታል ዘራ። 1 ኩንታል ለመዝራት ትልቅ መሬት አለሰለሰ፣ ትልቅ መሬት አረሰ፣ 1 ኩንታል ዘራ። ከጎኑ ያለ ሰው ደግሞ ልክ እንደሱ ቦታ አለው፣ አለሰለሰ፣ አረሰ፣ 1 ኪሎ ዘራ። እኩል ያጭዳሉ? እኩል አይታጨድም። በጥቂት የሚዘራ በጥቂቱ ምን ይላል? ያጭዳል። በብዙ የሚዘራ በብዙ ደግሞ በሕይወቱ ምን ይላል? ያጭዳል። መጽሐፍ የሚያበረታታው መሰላችሁ? መልካምን ለመዝራት አትድከም አለና ደግሞ በብዙ ምን በሉ? ዝሩ። የአዲስ ኪዳን የጳውሎስ ትምህርት ነው ወገኖቼ። በብዙ ብትዘሩ በብዙ ምን ትላላችሁ? ታጭዳላችሁ። እዛው ቆሮንቶስ ላይ ምን ይላል? በሐዘን ዘራን፣ በለቅሶ ዘራን፣ በእንባ ዘራን አይደለም የሚለው? አየህ፣ ዘር ያማል ሁልጊዜም። መከር ደስታ እኮ ነው። መከር መዝለል ነው። ሰው ገበሬ የዘራው ነገር ሁሉ በቅሎ ባየ ጊዜ ደስ እያለው አይደለ? ሲዘራ እሱና ሚስቱ የተቋጠረ ምግብ ይዘው ወጥተው ነው የሚዘሩት አይደል? ማንም የለም። ድካም ብቻ ነው። ፀሐይ ነው፣ ሐሩር ነው፣ ድካም ነው። አጨዳ ግን በደቦ ነው፣ በዘፈን ነው አይደለ? የኢትዮጵያ እኮ ዘፈን እኮ ያጨዳ ዘፈን እኮ የሚባል አለ። ያጨዳ ብቻ ዘፈን አለ። ያጨዳ ዘፈን አለ፣ የውቂያ ዘፈን አለ። እየተበላ እየተጠጣ በሬው እየተሞገሰ አህያው እየተሞገሰ ነው። ደስታ ነው። አየህ፣ የሚያመው በህይወት ውስጥ መዝራት ነው። ለምን ያማል ሲባል ብዙ ሰው ውስጥ የሚበቅል አይመስለውም። እኔ እንደዚህ ብዬ ልንገራችሁ፣ በለቅሶ ነው የዘራ ነው አለ ጳውሎስ። በለቅሶ ዘራን፣ በደስታ ግን ምናል አጨድን። በብዙ ድካም ምናል ዘራን፣ በክብር ምናል አጨድን። ይኸውላችሁ ህይወት እንደዚህ ነው። ስለ ራሱ ሲናገር በእንባ በድካም የዘራ ነው፣ በክብር በደስታ በቀለ። በብዙ የሚዘራ በብዙ ያጭዳል፣ በጥቂት የሚዘራ በጥቂት ምን ይላል? ያጭዳል አለ። ቀጠለና መልካሙን ከማድረግ አታክቱ፣ ብትታገሱ እግዚአብሔር መልካሙን ነገር በጊዜው ያሳጭዳችኋል አለ። እግዚአብሔር አይዘበትበትም። ማንም ሰው የዘራውን ያንኑ ምን ይላል? ያጭዳል። ይህን ሁሉ የምነግራችሁ ህይወት የብዜት መርህ መዝራት ነው። ያልዘራችሁት ነገር አይበዛም። ማንም ሰው ልሳን ሲናገር የመጀመሪያ ልሳን በመንፈስ ቅዱስ ተሞልቶ ብዙ ነገር አይመጣለትም። ምናልባት ትንሽ ቃል ነው የሚመጣለት። የሚባዛ ነገር ስለሆነ ያችን ትንሽ ቃል በቃ ከዚህ በኋላ አልናገርም ብሎ ቢል ያችው ሁና ትቀራለች። ይሄ ሰውዬ ግን ያቺ የተሰጠችውን ትንሽ ቃል ይዞ እቤቱም ገብቶ ቢለው፣ ተንበርክኮ ቢለው፣ መንገድ ላይ ቢለው እንደ ወንዝ እየበዛ ይመጣል። መቆጣጠር እስከማይችለው ድረስ በህይወቱ ላይ ብዜት ምን ይላል? ይፈጠራል። ትንቢት የመጀመሪያ ወገኖቼ ሲመጣ ብዝት ያለ ነገር አይመጣም። ትንሽ ነው የምትመጣው። ራእይም ትንሽ ብልጭታ ናት። ትንቢትም ትንሽ ብልጭታ ናት። ያችን ታማኝ ሆኖ ለመጣለት ሰው ሲናገር እግዚአብሔር ያበዛዋል። እግዚአብሔር ያበዛዋል። መናገር በታማኝ ሆኖ የተነገረውን ቃል እየዘራው ሲመጣ ሰውዬው ወደማያውቀው prophetical dimension ይገባል። መንፈሳዊ ነገር በመዝራት የሚባዛ እንደሆነ እመኑ። Personal finance ገንዘብ ካልዘራችሁት ምን አይልም፣ አይበዛም። እመኑ። ጳውሎስ ቆሮንቶስ ላይ በጥቂት የሚዘራ በጥቂት የሚለው ስለ ገንዘብ ነው የሚያወራው።
ገላትያ ላይ ግን ሕይወት በሙሉ ዘር ነው ብሎ ነው የሚያወራው። ሕይወት በሙሉ ነገ በእናንተ ሕይወት መከር ሆኖ እንዲመጣ የምትፈልጉትን ነገር በሙሉ ዛሬ ላይ ዝሩት። ዛሬ ያልዘራችሁት ነገ መከር ሆኖ ሊመጣ ምን አይልም፣ አይችልም። በቃ ከገበሬው ተማሩ። ገበሬው ዝናብ ሳያይ ዝናብ ይምጣ አይምጣ አያውቅም እኮ። ገና ፀሐይ ያለ ግን አምኖ ምን ይላል? ይዘራል። አምኖ ዘርቶ እቤቱ ሂዶ ይተኛል። አፈር አልብሶት ይጠፋልም አይልም፣ ይበሰብሳልም አይልም፣ ይበቅላል፣ መከር ይሆናል ብሎ ያምናል። ዛሬ ነገ እንዲበቅል የተፈለገ ነገር፣ ነገ መንፈሳዊነት ከሆነ ህልማችሁ፣ ነገ ባለጠጋ መሆን፣ ነገ በጤንነት፣ ነገ በዙሪያችሁ ያለ environment ሁሉ የሰላም እንዲሆን ከፈለጋችሁ ዛሬ በእጆቻችሁ ያለውን ሁሉ ዝሩት። ሌሎች ላይ መልካም ዝሩ፣ መልካም ይበቅላል። ሌሎች ላይ በጎ ዝሩ፣ በጎ ይበቅላል።